እለምንሃለሁኝ፣ እውነቱን ተናገር፣ ያችን ዳቦ ማነው የበላት አንዷን ዳቦ አለው። አሁንም ዞር አለና ካደ፣ ፈጽሞን ያልበላሁም አለ። ቀጠሉ ጉዟቸውንም፣ አሁንም አልተከራከረውም። አሁንም ሶስተኛ እየሄዱ እያለ የሆነ ቦታ እንደደረሱ ዒሳ ያደረገ ሶስት ድንጋዮችን አነሳና አምላኬ አላህ ሆይ ወደ ወርቅነት ቀይርልኝ አለ። ወዲያው አይኑ እያየ የአይሁዲ ሶስቱ ድንጋዮች ወደ ወርቅነት ተቀየሩ። በጣም ተገረመ አይሁዲ። አሁንም እንዴ ድንጋዩ ወደ ወርቅነት ተቀየረ እኮ አለ። እዚህ አሁንም ዒሳ ዘወር አለና ምን አለው? እነዚህን ድንጋዮች ወደ ወርቅ በቀየረው በአምላክ ስም በአላህ ስም ለምንሃለሁኝ፣ ያንን አንድ ዳቦ ማን እንደበላው ተናገራል። ከዚያ በኋላ አልበላሁም አለ። አሁን ዒሳ ሌላ አማራጭ ሊወስድ ነው። ምን አለ? እና ታዲያ እነዚህ ወርቆች ለማን ናቸው ብሎ ተናገረ። ከዚያ ዒሳ አንዱን ላንተ አንዱን ለእኔ ብሎ አከፋፈለው፣ ለሁለት ሰጠው። ሶስተኛው ስለማን ነው አለ የአይሁዲ። ሶስተኛው ደግሞ ዳቦውን ለበላው ሰው ነው አለ። ወዲያው አይሁዲው ምን አለ? እኔ ነኝ የበላሁት አለ። አያቸው አይደለም? በዚህ መሰረት ሰዎች ምድራዊ ጥቅም እንትን ናቸው። ዒሳ ደግሞ በጣም ዛሂድ ነው። ወላሂ ለዚህ ዓለም ለዚህ ለብርቃ ብርቅ ለዚህ ምድራዊ ህይወት ምንም ደንታ የሌለው ታላቅ ነብይ ነበር። እጅግ በጣም ዛሂድ ነበር። ግልጽ ነው አይደለም? ወዲያው ምን አለው ዒሳ ለዛ ለአይሁዲ፣ በልንካ ይጥቀምህ ሁሉንም ብላው ውሰደው ብሎ ወርቁን ሁሉ ትቶለት ሄደ። በጣም ተደሰተ አይሁዲ። ከዛ ዒሳ ሄደ፣ ጉዞውን ቀጠለ። አይሁዲው እዛው ቀረ። ያንን ወርቅ ሲያገኝ ልክ ያንን ወርቅ ታቅፎ እያለ ሶስቱን የሆኑ ሶስት ፈረሰኞች ይመጣሉ። አዩትና ወርቁን ይዞ በቃ ይህን ሰው ማጅራቱን ብለን እንቀማው ወርቁን፣ ይሄንማ እኛንን መከፋፈል ያለብን አሉ። ቀጥታ እሱን ይመቱታል። ከዚያ በኋላ ሶስቱም ያንን ወርቅ ይይዛሉ። ከዚያ በጣም እርቧቸው ነበርና ተመካከሩ ሶስቱ ሰዎች፣ በጣም ስለራበን ከመካከላችን አንዳችን ሄዶ ዳቦ ነገር ይግዛልን የምንበላው ብለው ይነጋገራሉ። ከዛ አንዳችን ይሄዳለሁኝ ይላል። ሰጡትና ገንዘብ። ከዚያ ከጓደኞቻቸው አንዱ ሊገዛ ይሄዳል ዳቦ። ልክ እርሱ ሊገዛ ሲሄድ ምን ብሎ አሰበ በልቡ መሰላችሁ? ይሄን ወርቅማ ብቻ መውሰድ እነዚያን ሁለቱን መግደል አለብኝ አለና የምገዛው ዳቦ ላይ መርዝ አድርጌ ነው የምሰጣቸው አለ፣ ወርቁን ብቻ ለመውሰድ። ከዚያ በኋላ ይህም ብሎ ያስባል። እነዚያ ሁለቱ ደግሞ ምን ብለው ተመካከሩ? ልክ ሲመጣ እኛን እንዳይጋራን ወርቁን ሶስቱን ብቻችንን እንድንከፋፈል ተባባሉ። ሁለቱ ጓደኞች ሲመጣ ዳቦውን ገዝቶ ማጅራቱን ብለነው እኔ እናንተ እንከፋፈላለን ይባባላሉ። በዚህ ተስማሙ። ቀጥታ ሰውየው ዳቦውን ገዝቶ መርዝ አድርጎበት ይመጣል። ልክ መጥቶ ቅርብ እንዳደረገው እነዚያ በተመካከሩበት መሰረት አንገቱን ይሉትና ይገሉታል። ከዚያ እነርሱም ያንን ዳቦ ሲበሉ እዚያው መርዝ ነውና ሞቱ። ስንት ሰው ተረፍርፏል? አራት ሰው። የመጀመሪያው ዒሳ ትቶት የሄደው አይሁዲ ጋር አራት ሆኑ። ሱብሓነላህ። ልክ ዒሳ የሄደበት ቦታ ሄዶት ሲመለስ አራቱም ሰዎች ተረፍርፎ አገኛቸው። በምን ሁኔታ ግን እንደሞቱ አላወቀም። ወዲያው አምላክ አላህ ስብሓነሁ ወተዓላ ምክንያታቸውን ነገረው። ከዛ ዒሳ ምን አለ? ሀከዛ ተፍዓሉ አዱንያ ቢአስሓቢሃ አለ። ይች የምድራዊ ጸጋ ባለቤቶቿን ልክ እንዲህ ታገዳድላቸዋለች ብሎ ከዚያ በኋላ አለፋቸው፣ ትቷቸው ሄደ። እና ይህ ነው አሁን እዚህ ላይ ልወስድልህ የፈለግኩት ነገር ከዚህ ሁሉ ያን ህፃን ልጅ እንዴት እንዳደረገው ተመልከት። እንዲሁም ደግሞ እርሱ መሲሕ የሚባለውም ሌላው መገለጫ እንዳልኩህ አይሁዶች አዛ በሚያደርጉት ጊዜ ሰላም ለማግኘት እያለ ሲንቀሳቀስ የነበረበትን መገለጫው አንዱ አልመሲሕ አዳራሽ የሚሄድ እንደማለትም ይገለጻል። በዚያም ጊዜ የሰራቸው ተአምራቶች አሁን የገለጽኩልህ በአላህ ስብሐነ ወተዓላ ፈቃድ የተከሰቱት ናቸው። እሺ።
እሺ፣ አይ መልሱ አሪፍ ነው፣ ተመልሶልኛል። በድጋሚ በጣም አመሰግናለሁ።
እሺ።
ካለው እንግዲህ
እሺ።
እጠይቃለሁ።
አብሽር፣ እሺ፣ አብሽር።
በጣም አመሰግናለሁ አባቴ።
እሺ።
መልካም ቀን።
መልካም፣ እሺ።
ሰላም አለይኩም።
ወአለይኩም ሰላም። ኢሳ እጅግ በጣም ዛሂድ ሰው ነው። ወላሂ።
ወንድሜ ጥያቄ ነበረ።
ለዚህ ለምድራዊ ህይወት ምንም ጣጣ የሌለው ታላቅ ነብይ ነው። ከሰማይ በሚወርድ ጊዜ የሚቆያት ጊዜ 7 ዓመት ነች ይባላል።
ነገር ግን በዚያች በ7 ዓመት የምድርን ሰዎች እንዳለ ሙስሊም ያደርጋቸዋል በአላህ ፍቃድ። እስኪ አስቡት፣ በ7 ዓመት የዳዕዋ ስራ ሰው እንዴት ነው የዓለምን ሰው ወደ አንድ እምነት ወደ እስልምና ሊመልስ የሚችለው? እርሱ በሚወርድ ጊዜ አጠቃላይ የምድር ሰዎች ሁሉ ሙስሊሞች ይሆናሉ ብሎ አምላክ አላህ ገልጿል። ያስተምራል በጣም። እንደገና በዚያ ላይ ለዚህ ዓለም ህይወት ምንም አይነት ጣጣ የሌለው ታላቅ የአላህ ነብይ ነው። ግልጽ ነው አይደለም? ነገር ግን የተሰጠውን ተአምራቶች መሰረት በማድረግ ይህ አምላክ እንጂ ፈጽሞ ፍጥረት አይደለም ብለው ሰዎች እርሱ ያላዘዘባቸውን ቦታ ሰቀሉት ወደ አምላክነት። ነገር ግን እርሱ እነዚያን ሁሉ ተአምራቶች ሲሰራቸው የነበረው በአምላኬ በአላህ ፍቃድ እያለ ነበር። መርሐባ። እሺ።
የመጀመሪያው ጥያቄ እናቴ ሀጅ ላመጣ ነበር። ሀጅ የእህቴ ባል ሀጅ ማሰራት ይችላል ወይ?
ይችላል ኢንሻአላህ። እናትሽን እሱ ማግባት ይችላል ኢንሻአላህ።
እናቴ ይችላል። ሽክረን ወንድሜ።
መርሐባ። أو بيوت آبائكم أو بيوت أمهاتكم أو بيوت خالاتكم። ልጁ ሻሃዳ ሳይዝ ወጣ ወይ? الهداية بيد الله عز وجل يا إخوان። ወላሂ እናንተ እስልምና ላይ ዛሬ ያላችሁት በራሳችሁ ብቃትና ብልሃት እንዳይመስላችሁ። አላህ ስብሓነሁ ወተዓላ አዝኖላችሁና መርጧችሁ ነው። ይህን የምታውቁት ዛሬ አይደለም፣ የቂያማ ቀን ነው። ምን ትላላችሁ? ጀነት ከገባችሁ በኋላ وقالوا الحمد لله الذي هدانا لهذا፣ ይህንን የጀነትን ጸጋ እንድንጎናጸፍ ሙስሊሞች አድርጎን ያኖረን ጌታችን አላህ ምስጋና ይገባው ብላችሁ ወደ እርሱ ታመላክታላችሁ። በብልሃትና በችሎታ ቢሆን ብዙ አይምሮ ያላቸውና ብዙ ፈጠራ እየፈጠሩ ያሉ ዛሬ ስንት ሳይንቲስት እነዚያ ባገኙት ነበር። ነገር ግን አላህ ስብሓነሁ ወተዓላ ሰዎች በብልሃታቸው አይደለም የእርሱን መንገድ ሊያገኙ የሚችል፣ እርሱ ሲመርጣቸው ጊዜ ነው። ውስጣቸው ንጹሕ መሆኑን ሲያውቅና እውነትን እንደሚፈልጉ ሲያውቅ ጊዜ ይመራቸዋል። የዛኔ ግልጽ ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الله يعطي الدنيا لمن يحب ومن لا يحب። አላህ ምድራዊ ጸጋን ለሚወዳቸውም ለማይወዳቸውም ሰዎች ይሰጣል አሉ። ላመኑበትም ለካዱትም ሰዎች ይሰጣቸዋል ምድራዊ ጸጋን። ግልጽ ነው አይደለም? ولا يعطي الإيمان إلا لمن يحب አሉ። እስልምናን ግን ለሚወዳቸው ሰዎች ካልሆነ በስተቀር አይሰጣቸውም አሉ። وإذا أحب الله قوما أعطاهم الإيمان አሉ። አላህ የሆኑን ሰዎች ሲወዳቸው ጊዜ እስልምናን ይሰጣቸዋል፣ ይመርጣቸዋል ብለው ተናገሩ ማለት ነው። ይህ ነው። እሺ ወንድም እህቶች፣ بس نسأل الله له الهداية ولجميع من اغتر بهؤلاء الكفار። በመምህሮቻቸው የተታለሉ እውነት መስሏቸው በሐሰት መንገድ ላይ እየሄዱ ያሉ የሌላ እምነት ተከታይ ወገኖችን ወደ እስልምና አላህ እንዲመራቸው ዱዓ እናደርግ።